ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የብርሃን ልጆች ቤተሰቦች፣ ቅን በጎ አድራጊዎች በሙሉ፣ መምህር ያሬድ ብርሃኑ ነኝ ከብርሃን ልጆች የህፃናትና የአረጋውያን መንደር። እንግዲህ የብርሃን ልጆች ላለፉት 2 ዓመታት 33 ህጻናት እና 18 አረጋውያን በየወሩ በቋሚነት እያገዝን እንገኛለን። በጎ ማዕድ ከተጠቃሚዎች አንደበት በሚለው ፕሮግራማችን ዛሬ ደግሞ ወይዘሮ አመለወርቅ ታፈሰ ቤት እገኛለሁ። በአንድ ክፍል ቤት ውስጥ በጣም በተጣበበ ሁኔታ የሚኖሩ ቤተሰቦች ናቸው። ዛሬ ከወይዘሮ አመለወርቅ ጋር የሚኖረኝ ቆይታ እንድትከታተሉ ጋብዛለሁ። ወደ እሳቸው እንሄዳለን። ደህና አደሩ፣ ሰላም ኖት? እንግዲህ ዛሬ ደግሞ በእርሶ ቤት ተገኝቻለሁ። ከእርሶ ጋር ቆይታ ለማድረግ ነው። እስቲ ወይዘሮ አመለወርቅ የት ተወለዱ? መቼ ተወለዱ?
መንግስተ ማርያም።
የት አካባቢ ነው?
ተወረ ተጣርማ በር በታች።
በደሴ መስመር ማለት ነው።
ተደሴ ሳይደርሱ ወደ ሾላ ሜዳ።
ሾላ ሜዳ የሚባል አካባቢ። በስንት ዓመተ ምህረት ያውቁታል?
60 ዓመቴ ነው።
60 ዓመቶት ነው?
አዎ፣ 60 ይሉኛል። የልጆቼንም እድሜ አላውቅም እንኳን።
አዲስ አበባ በስንት ዓመቶት መጡ? እዚህ ወደ
ገና አድግ እኔ በመጣሁ በአመቴ አድግ ገመጣ። አዎ።
ከዛ በፊት ነው አዲስ አበባ የመጡት?
አዎ፣ ተዛም በፊት ይችን ትንሿን ይዤ ትልቋን ይዤ መጥቼ ወረዱ ልጆቼን እናቴን ለማየት በዛው ይችን ትንሿን።
እዚህ ላለፉት ከ40 ዓመት በላይ አዲስ አበባ ነው የኖሩት?
አዎ፣ ሊያውም አይጠቅመኝም።
ከዛ በላይ ሆነ።
አዎ። እና ድጎቹ ሲመጡ ወንድሞቼ ይኖሩ ይሆን እያ የወጣ ወጣ እያልቅብኝ ዘምተውብኝ ማለት ነው። የእኔ መንትያና ወንድሜ ሶስት ወለደ።
ከዛ በኋላ አዲስ አበባ መጥተው የት ነበር የሚኖሩት? ያኔ ሲመጡስ እድሜው ስንት ይሆናል ያስታውሳሉ? ልጅ ነበሩ?
አዎ፣ ስመጣም ያው የልጆች እናት ነኝ። ያው አዎ፣ ወልጄ እዚህ አንዷን አዝዬ አንዷን እያጠባሁ ነው የመጣሁት።
ወልደው ነው የመጡት?
እና እዚሁ ያው በቃ ሁሉን ፈተና አለ፣ ሁሉን ተወጥቼ 10 አመት ተከራይቼ ተቀምጬ ናዝሬት ስኩል እየሰራሁ ያንን እየከፈልኩ የልጆቼን እያረጉ አስተማርኩ። ገና ትንንሾች ራስ አበበ እና እንትና ማን ነው ይሄ ራስ አበበ የት ብልእታ እነኝህን ሁሉ ያስተማርኩት እኔ ነኝ።
እነዛ ትምህርት ቤቶች ነው ያስተማሩት።
አዎ።
እንግዲህ ስራ የጀመሩት ብዙ አመት የሰሩት ከ30 አመት በላይ እንደነገሩኝ ናዝሬት ስኩል።
ናዝሬት
ምን ነበር የሚሰሩት ናዝሬት ስኩል?
ናዝሬት ስኩል ቶንሲል ታምሜ ተልጄ ጋራ ተትንሿ ሄዱ። የካቲት ስሄድ በይ አሁን የምትሰሪው ምንድን ነው? ምንድን ነው አታክልት የሚሰራው አሉኝ። ያው ካብክቦ አፈር ሞልቶ ያን እንትን አታክልቱን አድርጎ መቆፈር ውሃ ማጠጣት ነው። አለፈች ብለው በይ አሁን
እዛው ተፈትነው ለሕክምና ሄደው እዛው ተፈትነው እዛው ስራ ጀመሩ።
እዛው ጀመርኩ ስራ።
ስለዚህ አጠቃላይ 30 አመት ነው ናዝሬት ስኩል አትክልትና እንክብካቤ
አዎ። እንክብካቤ አዎ።
እንዴት ነው ከአትክልት ጋር መዋል መንከባከብ? እስቲ ስለሱ ያውሩኝ።
ውሃ ማጠጣት፣ ያንን መንከባከብ፣ ያንን አፈሩን መደገፍ ምን ማለት የበቃ የጓሮ
ደስ ይሎት ነበር? ይወዱታል ስራውን?
በጣም በጣም ደስ ይለኛል። አጠዳለሁ። ያንን አጠዳ ምንልና መጀመሪያ የእነሱን ቢሮ ነው ማጠዳ።
ከቢሮ ማጽዳት የሚጀምሩት።
አዎ አጠዳና ምንልና በቃ።
እሺ፣ እንግዲህ ወይዘሮ አመለወርቅ ለ30 አመት በናዝሬት ስኩል ሰርተዋል። አሁን ከ60 አመት በላይ እድሜ ሆኗል። ልጅ ወልደው የልጅ ልጅ አይተው ቅድመ አያትም ሆነዋል። እና እስቲ ስለ ኑሮ እንጫወት። ኑሮስ እንዴት ነው እናንተ ቤት እንዴት ነው እየኖራችሁ? አሁን ቤታችሁን እያየሁት ነው። በጣም የተጣበበ ቤት ነው። በዚህ ቤት ውስጥ ልጆት አለ፣ የልጅ ልጆች አሉ። አልጋው በጣም ተደራርበው በማይመች ሁኔታ ነው የምትኖሩት። እንዴት እየኖራችሁ ነው? እስቲ?
ምን ላደርግ አሁን እኔ እዚህ በደህና 10 11 ይሆነኛል። ይኸው እንደዚሁ ነው እንደዚሁ ነው። አንዱ ሲወርድ አንዱ ሲገኝ አንዱ እነኛ ሲመጡ ደግሞ አሁን ለአመት በዓል አይማ አይማ እኛም እኮ ተሰቃየን ይሉኛል።
ቀለብስ አኗኗራችሁ እንዴት ነው?
ቀለብ
ይቸግራችኋል? በምን አይነት ሁኔታ ነው የምትኖሩት? አስቤዛ ምናምን የቀለብ እንዴት ነው የሚሸመተው?
ምንም እስቲ እሱ ተወኝ። እሱ እግዚአብሔር በሀቁ ይዞናል፣ በሀቁ ይዞናል። ያው እንደምንም እንደምንም ያው እንደዚሁ በቃ መኖር አስቸጋሪ ነው በጣም።
እስቲ እንግዲህ እኛ ድርጅት ከገቡ እንግዲህ 2 ዓመት ሆኖታል።
በየወሩ ከ700 የጀመሩት ከ700 ነው ከ500 ብር?
እንዴ?
ከ700 ጀምሮ አሁን 1000 ብር በየወሩ ያገኛሉ።
አዎ፣ ምስጋናው ለሱ።
ስለዚህ ይህን ገንዘብ ለምንድን ነው የሚጠቀሙት? እስቲ ለምን ለምን ያደርጉታል?
ሁሉን ነገር አረጋለሁ። ያችን እንደ ሽሮ እንደ በርበሬ እንደምንም ደግሞ በላይ ልጆቼ ደግ ናቸው። ያችን ታገኘ ልጅቱ ያችን ይዞ ይመጣና ያችን ስጋ ሆነ ምን ክትፍ ክትፍ ያደረጉ ስብስብ እንልና አብረን አንድ ላይ ያችን እንበላለን። ያችን ደግሞ የወጪ
ይቸግራችኋል አሁን?
ምን አይቸግርም ናሴ።
እስቲ ምንድን ነው የሚቸግረው? እሱን ነው እንዲነግሩኝ የፈለጉት።
እንግዲህ የወር ወጪ አሁን ትንሽ ቦካና በዚችም ሆነ በምን ይህም ምጣዴን አወጣና በደረጃ ወርድ እናጋግራለሁ። ያንን ጋግርና ማር ቤት እዛ።
የት ነው የሚጋግሩት? በእንጨት ነው?
በእንጨት።
በእንጨት ነው የሚጋግሩት?
አዎ፣ በእንጨት ነው። ኋላ ለዚች ላምቦል ነው የምንከፍለው።
መብራትም የራሳችሁ የላችሁ?
የለም፣ የለውም አለ የለንም። እና ልጆቹም እየተሳቀቁብኝ በቃ እንግዲህ እድሜን እግዚአብሔር እነሱን ስል ደግሞ እነኝህ ስራ ይዘው አልፎላቸው እኔ ነገ ጠዋት ማሟሟቴን አሳምርልኝ ነው የምለው። አዎ፣ እግዚአብሔር ምስጋና ይግባው።
እሺ እማማ አመለወርቅ፣ እንግዲህ እርሶን የሚረዳው ተስፋዬ ይባላል።
አመሰግናለሁ።
ስዊድን ሀገር ነው የሚገኘው። ከዚህ በፊት ቢሮ ጠርቼ አገናኝቼዎት ነበር።
አገናኝቼዋለሁ።
ያውቁታልም፣ አይተውታል፣ ነግረውታል።
ውሎ ይግባ።
እንግዲህ እስካሁን ቤቶትን አኗኗሮትን ደግሞ አያውቅም ነበር። ያው ቢሮ እርሶን በአካል ነው ያየው። ዛሬ ደግሞ በዚህ ቪዲዮ ይህንን የዚህን ቤት አኗኗር ይመለከታልና በመጀመሪያ እስካሁን እየተደረገሎት ላለው ድጋፍ ደግሞ ያመስግኑ።
ያመስግነው፣ ምስጋና ይግባው።
ቁጭ በሉና ተስፋዬ ይባላል።
ይደግፍልኝ።
አመስግኑት፣ ያውቁታል።
ይደግፍልኝ፣ ይደግፍ። አዎ አውቀዋለሁ። አብረን ፎቶም ተነስተን
ልጆች አሉት። ስዊድን ሀገር ነው የሚገኘው። እስቲ ምስጋና ያቀርቡ።
ምስጋናውን የማቀርበው ለአንተም ሆነ ለሱ እድሜ ጤንነት ይስጥልኝ ነው የምለው። አዎ፣ ተእድሜ ጋራ ተጤንነት ጋራ እናንተን ሀሳባችሁን ይሙላላችሁ።
አሜን። እማማ አመለወርቅ፣ እንግዲህ አሁን ይህን ቪዲዮ የእርስዎን የሚደግፈው ተስፋዬም ሌሎቹም ሰዎች ይመለከቱታል እና በዚህ ቤት ውስጥ እንግዲህ አምስት ሆናችሁ ትኖራላችሁ። በጣም የማይመች ነው፣ በጣም የተጣበበ ነው። በተለይ ለልጆቹ አልጋው ምቹ አይደለም። በአንድ ቤት አራት አምስት ሆኖ መተኛት እንግዲህ ብዙ አይመከርም። አሁን ያው ችግሩ ነው እንደዚህ ያደረጋችሁ እና እስቲ ምን ቢሆንላችሁ ነው ይሄ ነገር መስተካከል የሚችለው? የቤቱ ጥበት እንዳለ ሆኖ ምን ቢደረግ መስተካከል ይችላል?
እንግዲህ ምን እኔ እንግዲህ ቸሩ መድኃኔዓለም ታለ ያው ስለ ቤቱ ቢስተካከልልኝ።
ከ30 ዓመት በላይ ስራ ሰርተዋል።
አዎ።
አትክልት ሲንከባከቡ ናዝሬት ስኩል በጣም የሚታወቅ ትምህርት ቤት ነው። በዛ ትምህርት ቤት ውስጥ ሰርተዋል። እንግዲህ አትክልት ህይወት አላቸው።
ምስጋና ይግባው።
ህይወት ያላቸውን ነገሮች ሲንከባከቡ ነው የኖሩትና በዚህ ይህን ያህል ያገለገሉ አረጋዊ አሁን በ60 ዓመት ደግሞ ቤት ውስጥ ቁጭ ብለው ያለምንም ስራ ነው ያሉት። ከዚህ በኋላ እንደው ምን መስራት ይችላሉ? ቀሪ ዘመኖትን ደግሞ እኔ ይህን ስራ ብሰራ ማገዝ የሚችል ተቋም ወይም ግለሰብ ባገኝ ይሄን እሰራለሁ የሚሉኝ ነገር ካለ ወይም ከልጆችዎት ጋር አንድ ላይ ሆነው ሊሰሩት የሚችሉት ነገር አለ?
እኔም ይሁን እኔም ስራ አልመርጥም፣ እሰራለሁ። አትራፊ መሆኔን ስራ ሰርቼ ራሴን መቻል። እኔ ምን ብል ሱቅም ይከብዳል። የሆነ ነገር ተምን ተነስቶ ነው። እኔም እኮ ግራ ይገባኛል።
እንጂ መስራት ይችላሉ።
እችላለሁ፣ እሰራለሁ።
ጤነኛ ነው። እድሜዎትን ቢገፋም መስራት ይችላሉ።
አዎ እንዴ ታልሰሩ ታዲያ እንዴት ይሆናል ብዬ
ስለዚህ አሁን ሶስት ልጆች ነው ያሉት። ከሶስቱ ናቸው።
ሴቶቹ ሁለት ሴቶቹ ሁለት፣ ወንዱ አንድ።
ወንዱ አንድ ወንዱ አንድ ነው።
አዎ።
የልጅ ልጅ ደግሞ አይተዋል።
የልጅ ልጅ።
በዚህ ሁኔታ ነው እየኖሩ እሺ፣ በመጨረሻ አሁን እንግዲህ ከእርሶ የሚጠበቀው እድሜ ሲገፋ አረጋዊነት ሲመጣ ደግሞ ወደ እግዚአብሔር ቤት መመለስ፣ በንስሐ ተመልሶ ስጋውን ደግሞ ተቀብሎ ደግሞ መኖር ነው እና እንደሱ አይነት ዝግጅትስ ያደርጋሉ?
አዎ።
ቤተክርስቲያንስ ይሄዳሉ? እስቲ ስለሱም ያጫውቱ።
አዎ እሄዳለሁ።
ያስቀድሳሉ?
አዎ ስሄድ ደስ ይለኛል። አስቀድሳለሁ፣ ጠበሌን እነከራለሁ። ዞሬ ስመጣ ያችኑ ደግሞ ያገኘኋትን ተመስገን ብዬ ደግሞ ምስጋና
ንስሐ ገብተው ቆርበዋልስ? እንደሱ አይነት ሞክረዋል?
አዎ ቆርቤያለሁ።
ተቀብለዋል?
የእግዚአብሔርን ተቀብያለሁ። እግዚአብሔር ምስጋና ይግባው። ለዚህም ታበቃኝ።
አዎ፣ ይሄ በጣም ደስ የሚል ነገር ነው። እንግዲህ እኛም አረጋዊነት እድሜ ላይ ከምንጠብቃቸው መንፈሳዊ በረከቶች አንዱ ስለሆኑ እሺ፣ በጣም ጥሩ ነው እማማ፣ እንግዲህ ይበርቱ። ይሄንን ያለውን ሁኔታ ተመልክተናል። ተስፋዬም ሌሎችም ተመልካቾች ያውታል ብለን እናስባለን። እንግዲህ ማገዝ በሚቻለው ሁሉ እያገዝን እንቀጥላለን።
እንግዲህ አንድ እያንዳለ
የሚሉ ነገር አለ የቀረ የሚናገሩት ይሄን ብናገር ብለው?
ምን ልበል እንግዲህ ተዚህ ተችግሬ አሁን ደስተኛ ነኝ።
ደስተኛ ኖት አሁን?
ያችን ወሯ ስትደርስ አንጥቼ ምስጋና ይግባው ብዬ መንገድን ሁሉ አንጥቼ ያችን አርጌ እንደዛ ማረጌ ለእኔ ማንና እግዚአብሔር ነው። አንተ ነው።
ስለዚህ ደስ ብሎት ነው እየኖሩ ያሉት።
አዎ፣ ያችን አመጣና እንደ ያችን ወሯን ምስጋናማ እንደ ብሎሻል ትለኛለህ። እሄዳለሁ ቀኑ ሚስት እንግዲህ መጨረሻውን ያሳምር፣ ደጋፊን ይደግፍልኝ።
ተመልካቾቻችን እንግዲህ ከወይዘሮ አመለወርቅ ታፈሰ ጋር በቤታቸው ተገኝቼ ያደረኩት ቆይታ እንደተመለከታችሁት ይሆናል። እንግዲህ ወይዘሮ አመለወርቅ ከክፍለ ሀገር ወደ አዲስ አበባ እዛ ተወልደው አዲስ አበባ መጥተው ላለፉት 30 ዓመት እንግዲህ ናዝሬት ስኩል በጣም የሚታወቅ ትምህርት ቤት ነው። እዛ በአትክልትና በጽዳት ስራ 30 ዓመት ያገለገሉ አረጋዊ ናቸው። አሁን እድሜያቸው ከ60 ዓመት በላይ ነው። እንግዲህ በዚች አንድ ክፍል በሆነ የቀበሌ ቤት ውስጥ ነው የሚኖሩት። ሶስት ልጆችን ወልደዋል። ሁለት ሴቶችና አንድ ወንድ። እንግዲህ ወንዱ ልጃቸው ደግሞ አራት ልጆችን ወልዶ እንግዲህ በዚህ ቤት ውስጥ እየኖሩ ነው የሚገኙት። በጣም ቤቱ ጠባብ ነው። ልጆች ይዞ አይደለም፣ ከአረጋዊነት ጋር ለመኖርም ብዙ ምቹ አይደለም። ያው እንግዲህ አሁን ላይ ያለው የቤት ችግር ቀበሌም ይሄን ተረድቶ ምናልባት አማራጭ ተለዋጭ ቤት ቢሰጣቸው እኛ እንደ ባለሙያ እንመክራለን። ይህን የሚመለከቱ የወረዳ አመራሮችም ካሉ ደግሞ ሰው በዚህ አይነት መልኩም እየኖረ ስለሆነ አይታችሁ ተለዋጭ ሰፋ ያለ ብዙ ቤተሰብ ላለው አራትም አምስትም ሆኖ የሚኖሩ ሰዎች ስለሆኑ እንደዚህ በአንድ ክፍል ውስጥ ተጣቦ ከሚኖሩ የተሻለ ቤቶች ካሏችሁ ምናልባት ቅያሪም ብትሰጧቸው የተሻለ ነው ብዬ እመክራለሁ። ሌላው እዚህ ቤት እንግዲህ ያየነው እማማ አመለወርቅ አትክልት ሲንከባከቡ ነው የኖሩት። አሁን በቀላሉ አትክልት ቦታ ቢያገኙ የሚሰሩበት በሙያቸው ሰርተው አትክልት እያፈሉ እንኳን መሸጥ የሚችሉበት ሁኔታ አለ እና ሌላም ቀለል ያሉ ስራዎችን በሳቸው እድሜ ሊሰሩ የሚችሉ እንደ ጉልት አይነት ስራዎች መስራት ይችላሉ። አሁን ላይ ስራ የላቸውም። እዚህ ተስፋዬም ይህንን ፕሮግራም ትመለከተዋለህ ብዬ ተስፋ አደርጋለሁ እና ሌሎቻችሁም ይህንን ቤተሰብ ማገዝ መደገፍ የምትፈልጉ ካላችሁ ብታናግሩን ከእነሱ ጋር አገናኝተን የዚህም ቤት ህይወት የበለጠ ለማሻሻል እንሞክራለን። እንግዲህ በጎ ማዕድ አንድን ህፃን ለማስተማር አረጋዊነትን ለመጦር ነው የተጀመረው። ላለፉት 2 ዓመታት ወይዘሮ አመለወርቅን እኛ እያገዝን እንገኛለን። በየወሩ 1000 ብር ነው የምንሰጣቸው። ይሄ ገንዘብ በቂ አይደለም ለዚህ ቤተሰብ። ብዙ አምስት እና ስድስት ቤተሰብ ላለው በ1000 ብር ምንም መግዛት አይችልም እና እንግዲህ የቻላችሁ ደግሞ ይሄን ቤተሰብ ማገዝ እና መደገፍ ብትችሉ የተሻለ ነው ብዬ አስባለሁ። እንግዲህ በጎ ማዕድ ይህን ይመስላል። ሰላም።